ሚዲያ አልፈለግ። በዚህ ቻናል በኢስላም ዙሪያ የሚያጠነጥኑ ስራዎችን ወደ እናንተ የምናቀርብበት ቻናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቁርአንን በወረደበት አይነት ለመቅራት የፈለገ ሰው እንደ ኢብን ዑም አብድ ይቅራ ብለዋል ሰለላሁ ዐለይሂ ወሰለም። ዓብደላህ ኢብን መስዑድ ረዲየላሁ አንሁ ገና ወጣት እያለ የጉርምስና ዕድሜውን ሳይጨርስ ዑቅባ ኢብን ሙዐይጥ የተባለውን የቁረይሽ ሹም የከብት መንጋዎች በመጠበቅ በመካ የተራራ ስርጦች ላይ ብቻውን መመላለስ ልማዱ ነበር። ሰዎች ኢብን ዑም አብድ ወይም የባሪያ እናት ልጅ ብለው ይጠሩት ነበር። እውነተኛ ስሙ አብደላህ ሲሆን የአባቱ ስም ደግሞ መስዑድ ነበር። ወጣቱ በወገኖቹ መካከል ስለታዩት ነቢይ ወሬዎችን ሰምቶ የነበር ቢሆንም በዕድሜውና ከመካ ህብረተሰብ በመራቁ ምክንያት አንዳችም ትኩረት አልሰጣቸውም ነበር። የዑቅባህን የከብት መንጋ ይዞ ገና ማለዳው ላይ መውጣት ልማዱ የነበር ሲሆን ካልመሸ ደግሞ አይመለስም ነበር። አንድ ቀን መንጋዎቹን እየጠበቀ ሳለ ሁለት መካከለኛ ዕድሜና ግርማ ሞገስ የተላበሱ ሰዎች ወደሱ ሲመጡ ከርቀት አየ። እንደ ደከማቸው ያስታውቁ ነበር። ከመጠማታቸውም የተነሳ ከንፈሮቻቸው ክው ብለው ደርቀዋል። ወደሱ ቀርበው ሰላምታ ከሰጡት በኋላ አንተ ወጣት፣ የውሃ ጥማችንን ለመቁረጥና ጉልበት ለማግኘት ብንችል እስኪ እባክህ ከእነዚህ በጎች መካከል አንዷን እለብልን አሉት። ወጣቱ አልችልም፣ በጎቹ የኔ አይደሉም፣ የኔ ስራ መጠበቅ ብቻ ነው ሲል መለሰላቸው። ሁለቱ ሰዎች አልተከራከሩትም። ምንም እንኳ በውሃ ጥም እጅግ ተሰቃይተው የነበሩ ቢሆንም ቀና በሆነ መልሱ እጅግ ተደሰቱ። ደስታቸው በፊታቸው ላይ ይታይ ነበር። በእርግጥ ሁለቱ ሰዎች የተባረኩት ነቢዩ ሰለላሁ ዐለይሂ ወሰለምና ጓደኛቸው አቡበከር ስድቅ ረዲየላሁ አንሁ ነበሩ። የዚያን ቀን ወደ መካ ተራራዎች የወጡት ከቁረይሽ ግፍና መከራ ለማምለጥ ነበር። ወጣቱም በተራው በነቢዩ ሰለላሁ ዐለይሂ ወሰለምና በጓደኛቸው ተደንቆ ወዲያውኑ ከነሱ ጋር ተወዳጀ። አብደላህ ኢብን መስዑድ ረዲየላሁ አንሁ ሙስሊም ሆኖ ለነቢዩ ግልጋሎት ለመስጠት ፈቃደኝነቱን ሲገልጽ ብዙም አልቆየም። ረሱል ሰለላሁ ዐለይሂ ወሰለምም በነገሩ ተስማሙበትና ከዚያን ቀን ወዲህ እድለኛው አብደላህ ኢብን መስዑድ የበግ እረኝነቱን ተወ። በምትኩም የተከበሩትና የተወዳጁ ነቢዩ ሰለላሁ ዐለይሂ ወሰለም የቅርብ አገልጋይነት ዋና ስራው ሆነ። አብደላህ ኢብን መስዑድ ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የቅርብ ጓደኛቸው እንደሆነ ቆየ። በቤታቸው ውስጥና ውጭ የሚያስፈልጋቸውን ነገር ሁሉ ያሟላ ነበር። መንገድ ሲሄዱና ዘመቻ ሲወጡ ያጅባቸዋል። ሲተኙ ይቀሰቅሳቸዋል። ሲታጠቡ ግርዶሽ ይሰራላቸዋል። ዕቃቸውንና የጥርስ መፋቂያቸውን ይይዝ ነበር። ሌሎች በግል የሚያስፈልጓቸውን ነገሮችም ያቀርብ ነበር። አብደላህ ኢብን መስዑድ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ውስጥ ልዩ ስልጠና ተርቢያ ተቀበለ። በረሱል ሰለላሁ ዐለይሂ ወሰለም አመራር ስርም አደረ። በዘባይ ረሱል ሰለላሁ ዐለይሂ ወሰለምን እጅግ በጣም ይመስል ነበር እስከሚባል ድረስ እያንዳንዱን የእርሳቸውን ባህሪ ተላበሰ። አብደላህ በነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦች መካከል ቁርአንን በመሸምደድ በላጩ እሱ ነበር። ከሁሉም በተሻለ ሁኔታ ተረድቶትም ነበር። ስለዚህ በኢስላማዊ ሕገ መንግስት ወይም ሸሪዓ ላይ ከሁሉም የላቀ ከፍተኛ እውቀት ነበረው። ይህን ዑመር ኢብኑ ኸጣብ ረዲየላሁ አንሁ በአረፋ ሜዳ ላይ ቆመው ሳሉ ወደ እሳቸው ከመጣውና እንደሚከተለው ከነገራቸው ሰው ታሪክ የተሻለ የሚያብራራ የለም። የምዕመናን መሪ ሆይ፣ ከኩፋ ነው የመጣሁት። የቁርአኑን ቅጆች ከአእምሮ እያፈለቀ የሚሞላ ሰው አጋጥሞኛል አላቸው። ዑመር እጅግ በጣም ተናደው በግመላቸው አጠገብ ይንጎባለሉ ጀመር። እሱ ማን ነው ሲሉ ጠየቁ። አብዱላህ ኢብን መስዑድ ሲል መለሰላቸው። የዑመር ቁጣ ወዲያውኑ በረደ፣ ተረጋጉ። በአላህ ስም እምላለሁ በዚህ ጉዳይ ላይ ከእሱ የበለጠ አዋቂ መኖሩን አላውቅም ሲል መለሰላቸው። በአላህ ስም እምላለሁ በዚህ ጉዳይ ላይ ከእሱ የበለጠ አዋቂ ሌላ ሰው መኖሩን አላውቅም ሲል መለሰላቸው። ስለዚሁ አንድ ነገር ላጫውትህ አሉ ቀጠሉና፣ አንድ ቀን ማታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ሆነው ስለ ሙስሊሞች ይነጋገሩ ነበር። እኔም ከእነሱ ጋር ነበርኩ። ከጨረስን በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ፣ እኛም ተከተልናቸው። መስጊዱን አቋርጠን ስንሄድ እኛ ከሩቅ ያላየነው በስግደት ላይ የቆመ ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው የሚለውን ከሰሙ በኋላ ወደ እኛ ዞረው ቁርአንን በወረደበት አይነት ለመቅራት የፈለገ ሰው እንደ ኢብን ኡም ዓብድ ያንብብ አሉ። አብደላህ ስግደቱን ጨርሶ ተቀምጦ ዱዓ እያደረገ ሳለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠይቅ ይሰጥሃል አሉ። ዑመር ንግግራቸውን ቀጠሉ። ወደ አብዱላህ ኢብን መስዑድ ረዲየላሁ አንሁ በቀጥታ ሄጄ ጸሎቶች ሁሉ ተቀባይነት ለማግኘታቸው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን የምስራች እነግረዋለሁ ብዬ ወሰንኩ። ነገርኩትም። ነገር ግን ከእኔ በፊት አቡበከር ሂዶ የምስራቹን ነግሮት እንደነበር ተረዳሁ። በአላህ ስም እምላለሁ አቡበከር ጥሩ ነገር በመስራት ፈጽሞ ቀድሜው አላውቅም። አብደላህ ኢብን መስዑድ ረዲየላሁ አንሁ እንዲህ አይነት ከፍተኛ የቁርአን እውቀት ከማግኘቱ የተነሳ ከእሱ በቀር ሌላ አምላክ የሌለ በሆነው እምላለሁ። እያንዳንዱ የቁርአን አንቀጽ የት እንደወረደና የአወራረዱ ሁኔታ ታሪካዊ አመጣጡን እኔ ሳላውቅ አንዲትም የቁርአን አንቀጽ አልወረደም። በአላህ ስም እምላለሁ የአላህን መጽሐፍ የበለጠ የሚያውቅ ሰው መኖሩን ካወቅኩ ከእሱ ጋር ለመሆን የምችለውን ሁሉ አደርጋለሁ ይል ነበር። አብደላህ ረዲየላሁ አንሁ ስለ ራሱ የተናገረው እያጋነነም አልነበረም። ዑመር ኢብኑ ኸጣብ ረዲየላሁ አንሁ ኸሊፋ በነበሩበት ወቅት ካደረጓቸው ረጅም ጉዞዎች መካከል በአንደኛው አንድ ካርቫን ወይም ሲራራ ነጋዴ ያጋጥማቸዋል። ጥቅጥቅ ያለ ጨለማ ያጋጠማቸው ጥቅጥቅ ያለ ጨለማ ስለነበር የንግድ ቅፍለቱን በወጉ አይታይም ነበር። ዑመር ረዲየላሁ አንሁ አንድ ሰው ቅፍለቱን እንዲያናግር አዘዘ። ከየት ነው የምትመጡት ሲሉ ዑመር ጠየቁ። ከፈጅል አሚቅ ወይም ከጥልቅ ሸለቆ የሚል መልስ ተሰማ። ፈጅል አሚቅ የሚለው አገላለጽ ቁርአናዊ ነው እና ወዴት እየሄዳችሁ ነው ሲሉ ዑመር ጠየቁ። ወደ አልበይተል አቲቅ ወይም ወደ ጥንታዊው ቤት የሚል መልስ መጣ። አልበይት አልአቲቅ የሚለው አገላለጽ ቁርአናዊ ነው። በዚህ ጊዜ ዑመር ኢብኑ ኸጣብ ረዲየላሁ አንሁ ከነሱ መካከል የተማረ ሰው ወይም ዓሊም አለ ካሉ በኋላ ተጨማሪ ጥያቄ እንዲጠይቁ አዘዘ።
ከቁርአን ውስጥ ታላቁ ክፍል የቱ ነው ሲሉ ዑመር ጠየቁ። የሚከተለውን የቁርአን አያ አነበበላቸው። ክፍል 2 ይቀጥላል።